እኔ አሁን ሰለቸኝ ሰዎች ያለ አግባብ ሲወቀሱ እና right መሆን የለበትም ያለ መረጃ።
አንተ ግን ማለት ነው ማስፈራራት አለብህ።
ያለ መረጃ።
ያለ ስም ተከ by the way መክሰስ ትችላለህ።
አይቀርም እንዴ? እዚህ እኮ ነው ቲክቶክ ላይ እንደዚህ አይነት ማህበረሰብ እንጂ ትግልሽን አቁሚ። ለአሮን ነው ለማን እንደምትታገኝ ምንም ውጤት አታመጭም። የሚረዳን ሰው እንደሌለ ወቂ። ትግልሽን አምጪ።
ውድድር
አንቺን ነው የምልሽ።
ምክንያቱም ሄለንም አውቃታለሁ፣ አንተን ደግሞ more አውቃለሁ። እንደውም አንተ more
እኔ አንቺን ነው የምልሽ ነው personally fight የምታደርጊለት ህዝብ ማለት ነው ምንም understand የማያደርግ ሰው ስለሆነ።
ምን አገባኝ? መከርኩ መከርኩ እምቢ አለ። አገባኝ። ይሄ ደግሞ ያንተና የእሷ ጉዳይ ስለሆነ ነው እንጂ ያወራሁት እኔ ታውቀኛለህ። እኔ ራሱ ድስት የለኝም። እኔ ደንበኛ የራሴ ችግር አለ፣ ገባ? የራሴ ችግር ራሱ አለቅ ብሎኛል። ግን ስለማውቃችሁና እንዲያውም እስከ ዛሬ አስቻለ ዝም ነው ያለው። ዛሬ ቀን ያወራሁት ዛሬ ገና፣ ምክንያቱም እኔ አሁን አንተን ማታ ሰምቼ እኔ አንተ ታደርጋለህ ብዬ አላምንም። ራሴንም ለሰከንድ አልሰጠውም። እንደዛ እንዳታስብ ማለት ነው። ብትልህ እንኳን
Thank you for that.
ብትልህ
መረጃ እኮ አለ አሁን በአሁን ሰዓት።
እንደዚህ አይነት ነገር ዮኒ ያደርጋል። እኔ እንጃ፣ ራሴን ማሳመን አልፈልግም። ግን እግዚአብሔር ያለውን እውነቱን ያውጣላችሁ። ለዚህ ነው አሁን ገብቼ እንደዚህ እንደዚህ እያልኩ ነው ያለሁት። እስቲ እንግዲህ ግን አንድ ነገር ግን እመን፣ ከእሷ ጋር ያላችሁ ግንኙነትን ግን አውቃለሁ። አሁን መጠን
እሺ።
ያሳምን እንጂ ምን አገባኝ።
ኧረ ተይ ተይ፣ ኧረ ጂጂ ተይ። Already 2300 አለ። ልክ 10,000
ጂጂ አንድ ቁጥር እየጻፈ ነው። እስኪ አስገቢው። Private እሱ ነው ላውጋው።
Thank you.
ላውጋው የት አለ? የት አለ?
Private account ነው። እኔ መሳብ አልችልም።
ላውጋው የት አለ? አስገቡት።
አንድ ቁጥር እየጻፈ ነው።
እና
እሺ አሁን ተናገር።
ከጎኔ ለሆናችሁ ሰዎች I wanna share love like ነው። Yes፣ ምን ይኸውልሽ ጂጂ፣ እኔ I swear to God እኔ እዛ ጋር እኔ ዝም ማለቴ ምናምን ምን ያህል gentleman መሆኔ ነው የሚያሳየው። ማውራት እችል ነበር። እዚህ ቲክቶክ ላይ ሰው አይደለም ሙሉ መረጃ ይዞ ቅንጣት መረጃ ይዞ ነው አይደለም የሚያወሩት። እኔ ግን የሰውን privacy መጣስ አልፈልግም። እኔ በጥሩ ጊዜ የነበረውን ነገር
ዮኒ፣ እኔ በቻልኩት አቅም ባለፈው ማድረግ ያለባትን እንዴት አይነት ጥያቄ መጠየቅ እንዳለባት እየረዳኋት ነበር። ከአንተ ጋር friend ም አይደለንም፣ አውርተንም አናውቅም። እና እያገዝኳት በአቅሜ ማለት ነው። እንደውም ገዝተናና guest ገብታ አብራራ ሁላ ስትለኝ ነበረ። ከዛ የሆነ ቀን ያለህበት guest ላይ comment እያደረግኩኝ ነው። Comment ኡ ማለት እንደዚህ አንተ ሌባ አይደለህም ወይ ሌባ ነህ እንዲህ ነው እያልኩ እንኳን አይደለም። ያን comment ስላደረግኩኝ ወይ በዛ guest የነበርክበት guest ላይ ብቻ ስላየች የት እንደነበርክ አይቻለሁ ምናምን ብላ እዚህ ቤት እንዳመጣ እንደዚህ ነው ነገሩ። ዝም ብለህ ይመሳሰልብሃል ምናምን ነገር እና መረጋጋት ያስፈልጋል ስም ለመስጠት ለመክሰስም። እዛ ነው ቅድም በስም ማጥፋት እንትን ማለት ትችላለህ ያልኩህ። ላውጋ አውራ።
ጂጂ፣ ባለፈው አንቺ ቤት ገብቼ አውራ አይደለ? ያኔ እዛ ቤት አብራርቼ እናንተ ሰምታችሁት አይደል? ና የምላችሁ አስገብታ እዚህ ቤት ምን አወራ? መጥፎ ነገር አወራኝ እንዴ? ሰምተና ያልከውን ምናምን ብለው በዛ ነው እንደውም ወርቂ የያዙት። ጥላቸው ከአንቺ ጋር ነው እንጂ ከኔ ጋር አልነበረም። እኔ እዚህ ቤት መጥቼ መጫወት አልችልም። ብዙ ብር እንደሚሸቀል የተናገርኩት አለ። ሚስጥር ነው እንደ ያ ነገር።
እና እንደውም አንተ እኮ ነው የተናገርከው እንደዚህ account ቷን ከዛ በኋላ የገባ እዚህ ሰማችና እዛ እኔ አውቃለሁ። እዚህ ከሰማች በኋላ እዛ ሄደችና አንተን ጠርታ ለአንተን እንዲሰጣት ምናምን ምናምን ብላ አንተ የተናገርከው።
እዛ እኮ ገብቼ ወጥቻለሁ እኮ።
ይቅርታ አንዴ ዮኒ፣ sorry፣ በጣም ይቅርታ።
አይመስለኝም፣ ላውጋው አይመስለኝም። ወረደ።
አይታችሁ አስገቡ። በቃ ላውጋው ካልሆነ እሱ መስሎኝ ነው። ይቅርታ ያቋረጥኳችሁ። በቃ ቀጥሉ ጨዋታችሁ። Sorry።
ምንም ችግር የለም።
ወይ።
እንዴት ነህ?
ነው ለዛ ነው።
አለው አለው። ዮኒ ደህና ነህ brother?
እግዚአብሔር ይመስገን።
እንግዲህ ትከሻህን ጠንካራ አድርገው እየሰማው ነው። Sorry እንግዲህ ምንም ልረዳ
ኧረ ምንም ችግር የለም። ይኸውልህ ምንም ችግር የለም። እኔ ይኸውላችሁ ምንም እኔ እዚህ ጋር አባባል ነገር መቆም አለበት። አንድ ሰው እውቀት ሲያካፍል የሚያውቀው ነገር ስለሆነ ያ ሰው ወንጀለኛ ነው ማለት አይደለም። አንድ ሰው ዝም አለ ማለት ደግሞ ምንም አያውቅም ማለት አይደለም። አንድ ሰው አለቀሰ ማለት ደግሞ ሀቅ እሱ ጋር ነው ወይ ምናምን እንደዚህ አይነት ነገር እናቁም። መረጃ አሁን መረጃ ያለበት መረጃ እያየ ትላንትና መረጃውን እያዩ ዝርዝሩን እያዩ እኔን ነው እዛ ቦታ ላይ ሊያስቀምጡ የፈለጉት። ይሄ ታዲያ ከዚህ አይናቸው እያየ መወሰን መፍረድ የማይችል ማህበረሰብ እንደ ከምሬን እኮ ነው። ፍትህ ለህፃናቶቹ ድምፅ ለሌላቸው ለነሱ።
ጥያቄ አለኝ ልጠይቅህ።
Go ahead.
አንተ አሁን ትልቅ ሰው ነህ፣ system ኡንም ታውቃለህ ሁሉንም። እዚህ እየመጣ ለማይመለከተው ሰው ሁሉ explain ከምታደርግ የእሷንም ወረቀት የራስንም ሀቅ ይዘህ እውነተኛ ቦታ ሄዶ ማን እንደወሰደባት ለምን ለማወቅ እንትን አትሉ አትሞክሩ?
ቆይ እኔ ለምን ተጨምርኩኝ? እኔ እኮ ባለ ጉዳዩ ያላደረገው እኔ ራሴን ነፃ ሳደርግ እህት አይደለችም ወይ ለምን አትረዳትም? እንደ አንድ ሰው የወነጀላችሁ እንዴት ነው ልትረዱት የምትሞክሩት?
ይሁን እሱ ብቻ አይደለም። በነገራችን ላይ ሁኔታውን ዝም ብለህ ስታየው ልጅቷ ራሱ fake ተሰርታ ሊሆን ይችላል።
ይችላል እኮ።
ታረገው ግን አጠገቡ አሁን ዝም ብዙ ሰዎች ሲናገሩ አንዳንድ የሚመጣል ነገር አለ። ገባ? የሆነ ነገር ተሰርታ ሊሆን እሷ እንኳን extra ባታረገው አጠገቡ ያሉ ሰዎች fake ሰርቷታል። ለምን መሰለኝ እቺ ልጅ ማታ ማታ ትገባለች አይደል? ሁሌ ከኛ ጋር ማታ ማታ ነው የምትገባው። በዛ ሰዓት ማለት ሰዓቱ ሊለወጥ እንደነገ 30 ደቂቃ ሲቀር ነው። ራሷ እኮ ስታብራራው ነው ፕሮፊ ሆና ነው የምታብራራው። ይህንን ማን የነገራት? ማን ያስረዳት? ከዛ ላይ ደግሞ አንዳንድ ነገሮች ትዝ ይል እንደሆነ የአፍሪካ የምስራቅ አፍሪካ የሆነ game ምናምን ልትጫወት የሆነች አጠገቧ እንደዚህ አርጊ፣ እንደዚህ ለውጭ፣ እንደዚህ ሁኚ፣ እንደዚህ አርጊ የሚሉ ሰዎች ነበሩ። Account ቷ ላይ ሴቶችም ወንዶችም የሆነ እንትን ነበራት፣ ውድድር ነበራት ወይ ለመሆን ማለት ነው። እዛ ውስጥ እንድትገባ ብዙ አጠገቧ የሚረዷት ሰዎች ነበሩ። ገብተሽ እኔ ራሴ live ሰምቻታለሁ። ከኔ ጋር ሆና ገብታ አንዷ ገብተሽ ይህንን ስትነኪ ይህንን ያደርግልሻል፣ ይህን ስታመጪ ይህንን ያደርግልሻል፣ ይህን ስትለውጪ እያለች ስታናግራት የነበረች ሴት ነበረች። አብረን ሆነን ማለት ነው። ስለዚህ ብዙ ነገር ስታይ የሆነ ነገር account ቷን ወስደውባታል ወይ የሆነ ነገር አድርገዋታል ራሷን።
Yeah፣ ይኸውልሽ ጂጂ፣ ምን መሰለሽ፣ አሁን የዮኒን ስሙን ለማጥራት okay አትጠይቅ፣ አንተ push አርጋሃት እውነተኛው ቦታ ላይ ሄዳችሁ ማን እንደወሰደባት እኮ ማወቅ ይቻላል። ቀላል ነገር አሁን የዚህ ሚዲያ
ያ ሁሉ እኮ እጇ ላይ አለ እኮ። እኔ እኮ ይሄ ሁሉ data እጇ ላይ አለ። አደባባይ ላይ ማውጣት ትችላለች እኮ screenshot እያደረገች በሙሉ ማለት ነው። ብታወጣው የሚያውቀው ሰው ያንን account የሚያውቅ ሰው ምናምን የሆነ ነገር ሊያደርግ ይችላል። በሙሉ እኮ መረጃው
ይኸውልህ fact attack የሚባል ገብቶ ነበረ እና
ዮኒ።
Why አንተ
ዮኒ፣ አዲስ አበባ ልጆች አሁን አንተ ጋር ብዙ ጊዜ ስለሚመጡ ብዙ ነገር information የሚያውቁ ይመስላል። አያውቁም አይደል? እኔ ከማያቸው
ኧረ እንደ no, no, no፣ የሚጠቅማቸው ነገር ላይ genius ናቸው።
ሳይሆን አይ no እንትኖች ላይ አሁን ይሄ አሁን ቲክቶክ withdraw PayPal በየሰዓቱ ሲቀያየርባቸው እንትን አይሉብህ አይመቱብህ? Okay ጂጂ።
ቅድም አስገቡ ብሎኝ አላስገባትም እና እስኪ
ይኸውልህ ምን አለ መሰለህ፣ እንደ ዝም ብለህ PayPal የምትቀያየረው ነገር አይደለም።
ዮኒ፣ ቆይ አንድ ጊዜ fact check፣ fact check። ቅድም አስገቢው አስገቢ እሱ የሚያውቀው ነገር አለ ሲሉኝ fact check።
ዮኒ እያወራሁት ነበር ባለፈው። Actually ከዛ በፊትም እያወራሁት ነበር እና አስታወስከኝ ዮኒ።
Yeah.
ኡጋንዳ ምናምን እያልኩ እዚህ በደንብ ነው ማውቃት። ኡጋንዳ ነው የምኖረው እና ኡጋንዳዊ boyfriend አላት። Even Ethiopian community ራሱ አትቀላቀልም። ስለዚህ ሸዋሸዋ የሰሯት እዚህ ኡጋንዳውያን ናቸው። ደግሞ ታውቃለች ሌባውን በደንብ።
No, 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 no.
እስቲ ዝም በይ አይኔ በእናትህ።
በደንብ ታውቃለች ሌባውን፣ እሷ በደንብ ነው የምታውቀው። Already እንደዛ ከሆነ በኋላ ኡጋንዳዊ ሩዋንዳዊ half caste ነው ልጁ ራሱ በደንብ ይታወቃል።
What?
ቆይ ዝም okay።
ይሄ እንደዚህ አይነት ነው።
የራሴ ልጅ ነው አስገቢው ያሉኝ። ቆይ እኔ የምልህ የት ነው የምትኖረው አንተ? ኡጋንዳ?
ኡጋንዳ፣ ኡጋንዳ ኮሎሎ ነው የምትኖረው።
የት ነው የምትኖረው?
ማንም ያውቃታል። ኮሎሎ ኡጋንዳ።
ስንት ጊዜ ሆናት መኖር ከጀመረች?
7 ወር፣ almost 7 ወር ከመጣች።
Okay፣ ሰው ነው ይዟት የመጣው?
No፣ ኡጋንዳ ሰው ማለት ኡጋንዳዊ boyfriend፣ ኡጋንዳ ሩዋንዳዊ half caste boyfriend እንዳላት እናውቃለን። ግን አበሻ ያለበት ቦታ፣ አበሻ ባለበት ቦታ ብዙ ሰው አያውቃትም። እኔ ግን በደንብ አውቃታለሁ።
እንዴት አወቃት?
Okay፣ እንዴት ታወቃችሁ? አይደለም እኮ፣ እዛ እንደምትኖርማ እኮ እኔም አቅ ነበረ፣ እኔም አቅ ነበረ። ግን I don't wanna mention anything. I didn't wanna say anything. የእሷን privacy ለመጠበቅ በተቻለኝ መጠን ሞከርኩኝ።
ቶሮንቶ ታውቃለህ፣ ኡጋንዳዊ boyfriend እንዳላት ይታወቃል እኮ፣ የሚያውቅ ሰው ያውቃል።
እንዴት አወቅ? Fact
7 ወር ሆኗታል እዚህ መኖር ከጀመረች። እዚህ መኖር ከጀመረች 7 ወር ሆኗታል።
እርጉዝ ናት የሚባለው እውነት ነው?
I don't know፣ እሱን አላውቅም። ቦርጭ ይሆናል። I don't know፣ እሱን እንኳን አላውቅም። ግን common friend በጣም
ጂጂ፣ ኧረ በእናትህ መጠረ
አለን በጣም።
አዳሜ ግን
የሚነግሩኝ ነው።
አሁን
አትስሚ የሰው ወሬ። Comment ላይ ግን አሁን ማስረጃ ማስረጃ አላችሁ።
ጽፎልኛል በውስጥ ምን ነው እኔ
የተቆራረጠ ነው። Fact check፣ ድምፅን አስተካክለው።
ለምንድን ነው ግን ማስረጃ ማስረጃ የሚሉት? አሁን comment ላይ you want ማስረጃ አሁን ኡጋንዳ
አንድ ከዩጋንዳ፣ ሁለት ከ UK ነው። ከዩጋንዳ ስልክ ቁጥሩ ራሱ ታይቶ ነበር አይደል? ዩጋንዳ ራሱ password የቀየረችበት፣ I mean login የተደረገበት ኡጋንዳ ስልክ ቁጥር ታይቶ ነበር። ትላንት ያሳይ። ምንም እኮ ዳር ዳር ማለት አያስፈልግም። እሷ already ተበላች፣ ዋሿ ተሰራች። ያም ማጋለጥ አትፈልግም። በሌላ መንገድ መጣች፣ ብሩን አስመለሰች። Almost ብዙ ብር የተሰበሰበላት፣ exactly መጥቶን ባናቅም የሚወራ ያለው ብር ብዙ ነው።
ጂጂዬ፣ በምንድን ነው ከ boyfriend ዷ ጋር ቋንቋ የሚግባቡት? ጠይቂ።
እንግሊዝኛ እኮ perfect ሆናለች። የትላንትና እኮ
እንግሊዝኛ ነው የሚወራው፣ ምን ይወራል?
Okay። እዛ text ጻፉልኝ ስለምትል ከስር is ና was ምናምን እንዴት ነው?
አንደኛ ነገር
ኧረ ተው። ስሚ፣ ወዬ ወዬ እኮ ጀነራል ቋንቋ universal ነው እሱ። አዳም።
አንዴ ልናገር፣ ይቅርታ።
ይቅር በል። You know what? I'm sorry. Like, thank you.
አንድ ነገር ልል ነበር።
እሺ፣ go ahead, go ahead.
ይሰማል ይሁን? አንዴ እኔ ያልገባኝ ነገር VPN የሚባለው ነገር ሰው ዩጋንዳ ውስጥ ተቀምጦ የዩጋንዳን VPN ለምን ይጠቀማል? At least ሌላ ሀገር ቢሆን እሺ፣ ሌላ ሀገር አዲስ አበባ ተቀምጦ የዩጋንዳ ቢጠቀም make sense ያደርጋል። Why she using like VPN፣ ዩጋንዳ VPN ውስጥ ምናምን? History ዋ ላይ የሚያሳየው account history ዋ ላይ ዩጋንዳ እና UK ነው። እና ሰዎች ለምንድን ነው ሌላ VPN አመጥ የገቡ ሰዎች አንዳንዶች ሲሉ የነበሩት አሁን VPN ተጠቅማለች። VPN የተጠቀመች ታዲያ ቆይ ዩጋንዳ ውስጥ ተቀምጣ የዩጋንዳን VPN ለምን እንደዛ አደረገችው? ምን አስፈለገ VPN? Already ዩጋንዳ እየኖርክ ነው። ያልገባኝ ነገር።
አሁን ሲሆን ማስረጃ ጠይቀ፣ ማስረጃ አልፈልግም እኮ፣ ማስረጃ አልፈልግም እኮ።
ማፊያ አጠገብ አድርጎ ኢትዮጵያ አጠገብ አድርጎ ኢትዮጵያ።
ማንም ያስተጋባው ማንም
ቆይ እስኪ አንድ ጊዜ እናንተ ደግሞ ቆይ እስኪ ቆይ አንድ ጊዜ ቆይ እስኪ እኔ ነኝ።
Green screen አርጊው፣ green screen ላይ አርጊው፣ ወደ ጎን አርገሽ ቪዲዮ።
እምቢ አለኝ።
ወይ ለአብዲ ላኪለትና ለእኔ ላክልኝ አብዲ በዚህ።
ህይወቱ የሚያልፈው መርዳት አቅቷቸው በወሬማ እንረዳለን ነው የሚሉት።
ደግሞ አሁንም ቢሆን እዳው አልቀረለትም፣ ይከፍላል። ከፈለገ ደግሞ እኔ ጋር ተቀጥሮ በጉልበቱ እዳውን ይከፍላል ተብሏል።
ዘመናዊነት ባርነት ማለት ነው።
ምዕመናን ደህና ሁኑልኝ። መልካም ጊዜ በለው። አሁን ቤትሽ እኔ ልውጣ። እኔ I gotta go to work፣ ስራ አለኝ።
ወይ አንተ ደግሞ green screen
ምን መረጃ ልታወጪ ነው?
መረጃ
አይደለም፣ ስልክ ቁጥሩን ላወጣው ፈልጌ እምቢ አለኝ።
ኡጋንዳ እኮ ነው። +2 ስንት ነበረ የሚለው? 271 ነው ስንት ነበር?
ይሄ ነው አይደለ? ይሄ ደግሞ አልወጣ ይኸውላችሁ፣ ግማሹ ነው የሚወጣው።
Crop አርጊው፣ crop አርጊው።
+2
ልክ crop አርጊው።
ይኸው እዚህ ጋር አለላችሁ። ይሄ ነው አይደል ስልኩ?
አዎ ታውቀዋለች።
Plus
ይሄ ከሆነ ስልኩ
ዩጋንዳ ነው።
በዚህ ስልክ ኡጋንዳ ያለውን ቴሌኮሙኒኬሽን ማጣራት ይቻላል።
እንዴ በደንብ ታውቀዋለች እኮ።
ምን ሮቃ አስኬደሽ? መጀመሪያ እኮ account ቷ ላይ ያለው ነገር በደንብ አልታየም። እንዴ መቼ ላይ አንድ ሰው ይኸውልሽ እንደዚህ ሆንኩ ካለ መረጃ የሚሰጠው ከ account ነው አይደል? ከዛ እሱ ታይቶ፣ በቂ መረጃ ታይቶ፣ location ታይቶ፣ ብዙ ነገሮች ታይቶ at least ያኔ እንትን ታደርጊያለሽ።
No ለአንተ
ለምንድን ነው አንድ ሰው በተናቅ
በልቷት እንዳይሆን አፈረባት።
Okay፣ እሱን እኮ ለማወቅ እኮ ጂጂ፣ እሱን እኮ ለማወቅ አሁን አንቺ ማንን ትጠረጥሪያለሽ? አሁን አንቺ hack ብትደረግ
እኔ እኮ ግራ ገብቶኝ ምን አብሯት ያደረውና
እሱን ነው አይደል እንዴ? አሁን እሱ እንዳልሆነ ደግሞ የምታደርጊ like last time መጨረሻ ላይ የተበላበት ቀን access የተደረገው ከየት location ነው? ይሄ እኮ simple ነው የሚታይ።
ዮኒ፣ location እኮ በእንትን መቀየር ይቻላል፣ በ VPN መቀየር ይቻላል። እኔ ስንት ዩናይትድ አድርጌዋለሁ። ዩናይትድ ሄጄ አይደለም፣ አሜሪካ ሄጄ አይደለም።
Okay ኪዱ፣ አንቺ ይኸውልሽ ይሄ ሰው ማለት እቺ ሰው ማለት ነው ያለችበት ሀገር ሌላ ቢሆን የዛ ሀገር አንቺ እዛው ሀገር ላይ ተቀምጠሽ የዛውን ሀገር VPN ለምን ትጠቀሚያለሽ? እስኪ እኔ አሁን አንድ assignment ልስጣችሁ፣ አንድ assignment ልስጣችሁ። እኔን አውጡኝ ከዚህ equation፣ እኔን አታውቁኝ።
ብለን እኮ ነው። ምንድን ነው የምትወጣው? ምን አገባን?
No, ስሚኝ፣ ቆይ አንዴ ስሚኝ። Assignment አውጡኝ እኔን ከዚህ ውስጥ።
ከዛስ?
እኔን አውጡኝ። እኔ ምንም ውስጥ እንደሌለቡት አውጡኝና እስኪ እኔን እዛ ነገር ውስጥ ለማያያዝ ሞክሩ እና ጥያቄ ይመጣላቸዋል። ምን አይነት ጥያቄ መጠየቅ እንዳለባቸው። እኔን አውጭኝ። You don't know me nothing፣ ከዚህ ጋር ምንም አይነት ግንኙነት የለም ብለሽ ያዥ። እንዴት ነው አሁን ያንን ጥያቄ የምትጠይቁት? ምን አይነት አካሄድ ትሄዳላችሁ? ይሄንን assignment ሰጥቻችኋለሁ ለሁላችሁ። ለምን ሁሉም ሰው already እሱ ነው ስለተባለ ከኔ angle ነው እያዩት ያሉት። እኔን ከማያያዝ ጋር ነው የተያያዘ።
እኔ ደግሞ እሷን brainwash አርጓታል አጠገቧ
That's fine፣ ተዋት። Brainwash ትደረግ ምን ትደረግ እሱ okay፣ ምንም ችግር። አሁን እኔን አውጡኝና እራሳችሁ ጠይቁ። ይሄ ነገር እንዴት ሊሆን no, እራሳችሁ ስትጠይቁ
ዮኒን አስቆመሽው። አሁን ያመጣው face check ነው አይደለ? Face check እንዴት አወቀ? እንዴት አገኘ? 7 ወር ሙሉ ያውቃል ነው አውቃለሁ ነው ያለው አይደለ?
Exactly.
ዛሬ እንዴት ዛሬ ገለጸው? How እንዴት መጣና ዛሬ ጂጂ አንቺን ያላክሽው እሱን አስገቢው ያለች ሰው አለ አይደለ? እሱ ኡጋንዳ ነኝ ብሏል። ኡጋንዳ ሲሆን ሄለን እንዴት አወቅ? እዛ ሰው ወይም አጠገብ ያለው ሰው ነው hack ያረጋት ብሎ ነው የሚያስበው። እንዴት አወቀ ብለን ዮኒን ትተነው ወደ እሱ ብናደርገው ይቀላል ብዬ አስባለሁ። ጂጂ የምንጠይቀው ዮኒ የምጠይቀው ካለ እሱ የምጠይቀው ይቀላል።
እሺ፣ እንዴት እንደመጣች እንዴት እንዳወቅሁ ልንገርህ መጀመሪያ። ከዛ live ዋን እየተከታተል የኡጋንዳ ውሃ ሩዋንዞሪ የሚባል የኡጋንዳ ውሃ አለና ኡጋንዳ ብቻ የሚሸጥ፣ እሱ ውሃ እየጠጣች አየሁና ሩዋንዞሪ ኡጋንዳ የሚሸጥ ውሃ ነው። ከዛ አይቼ ሩዋንዞሪ እንዴ ኡጋንዳ ነሽ እንዴ ብዬ comment ሳደርግ block አደረገችኝ። ከዛ በኋላ እየቆየን እየቆየን ያው common friend ም ተፈጠረ። በዛ ቀጠለ ማለት ነው። በዛ ነው ያወቁት።
Okay፣ እኔ አንድ ጥያቄ አለኝ። ይሄ ነገር ከተከሰተ አንድ ሳምንት ሆኗል። ይሄ ሁሉ ጭቅጭቅ ሲመጣ ለምን መተህ ሚዲያ ላይ አልተናገርክም? ለምን ዛሬ መጣ?
ለምንድን ነው የምናገር? ለዮኒ እየነገርኩት ነበር፣ ግን ለምንድን ነው
No ጂጂ፣ no፣ ለምን መሰለሽ፣ እች ልጅ አሁን እዚህ ቦታ የለች፣ ራሷን defend ማድረግ አችልም። ኡጋንዳም ኖረች እንግሊዝም ኖረች አሜሪካ
ይኸውላችሁ እዚህ ጋር
ታደረገውን ነገር ተደብቃ ነበር።
አይኔ ቆይ ቆይ ቆይ፣ እኔ ማንንም ለመጉዳት አይደለም። በነገራችን ላይ እዚህ ጋር ቁጭ ያልኩት እንደ እህት እሷን ለማዳን፣ እንደ ወንድም ዮኒን ለማዳን ነው ቁጭ ያልኩት። እኔ መጉዳት ብፈልግ ኖሮ ልንገርሽ፣ በጣም ይሄንን አሁን ለእናንተ አዲስ የሆነው ነገር እኔ ሌላ መረጃ ልከፈለግ
ሆኖ ጂጂ አንቺን አይደለም።
አታውጪ። ይኸውልሽ ሄለን ተይዛለች። ሄለን ምናልባት እርዳታ ትፈልግ ይሆናል። ከሀገሩ አጭበርብሮ እዛ እኔ ሌላ ነገር ነው የማስበው። እንዲያውም ሌላ ነገር እንድትኖርም እንፈልጋለን። ይሄ ሰውዬ ዛሬ ብሯን ከወሰደ ነገ አርዶ እንዳይልክልን እንጠንቀቅ። Okay፣ ማንም ሄለንን የምናውቃት በጥሩ ነገር ነው። Okay፣ እቺ ልጅ አጭበርባሪ አይደለችም። ሲጀመር ዝምተኛ ናት። ምናልባት እንዲህ ወንድ ምናምን ነገር ምናምን ልትል ትችላለች። የዚህን ያህል ግን እውቀቱ ኖሯት አታረግም። ስለዚህ ይቺ ልጅ መጀመሪያ ስለ ብሩ ማሰብ ያለባቸው ማን እጅ ላይ ናት ያለችው። ምናልባት ይቺ ልጅ ማፊያ እጅ ላይ ትኖርና የመንግስትን እርዳታ እንዳንጠይቅ በኋላ ለዚህ ለ53,000 ብር ስንከራከር ምናልባት ትልቅ ነገር እንዳይመጣ። በአሁኑ ሰዓት ሴቶቻችን ያልፍልናል ብለው ማንም ይዟቸው እየሄደ እየወጣ ዛሬ ብሯን ከወሰደ ነገ ደግሞ አስገድዶ ምን እያሰራት እንደሆነ አናቅ። Guys፣ ርቃችሁ አስቡ። Okay፣ ስልኳን መያዛችን ጥሩ ነው። ምናልባት እርዳታ ልትፈልግ ትችላል። ያለችበት ቦታ ጥሩ ላይሆን ይችላል። እሷ የምታየው ኢትዮጵያ ኢትዮጵያ ነው። ስለዚህ እባካችሁ ማንንም ማንም ልንጎዳ ስላልሆነ ራቅ አድርጋችሁ አስቡ። እንደዚህ አይነት ማፊያ እጅ ላይ ወድቃ ከሆነ ይች ልጅ እኛ ዘንድሮ ፈርዶብናል፣ ፈርዶብናል። እግዚአብሔር እንደ ሀገር ፈርዶብናል። ምናልባት ማዳን ካለብን እች ልጅ ማዳን ተውት፣ ብሩ ገደል ይግባ። ዛሬም ተገዳዩን እዛ ጋ ያለችው አናውቅም።
Dhageessa buna nu ergiti akaayitume nu ergi.
ግማሹ በዚህ በኩል ሌላ ነገር ሌላ ነገር ያወራል። የት እንዳለች አናውቅም።
Badiriyyaa.
ምን እንደምትፈልግ አናውቅም። ምን እያሰራት እንደሆነ አናውቅም።
Jaartiin keenya isheettiin buna erga akaayitume na erginaan jette isheetumani kan keenya ukkatti
እኔንም ነፃ ለማውጣት እሷንም ለማዳን እንጣ። ወደ ሌላ አትሄዱ። የወሬ ሱስ ያለበት ካለ ያወራል።
Nuun erginin jedhaan
እንትን በሉ።
hin barbaannu nu ergin.
አስቡት፣ ትንሽ አስቡ። እንደዚህ አይነት ማፊያ ጠግቦ ኖሮ እስከሆነ ታውቋቸዋላችሁ። እነዚህ ናይጄሪያ፣ ኡጋንዳ ምናምን ምን እንደሚያደርጉ። ምናልባት ያልፍልሻል ብሎ አስወጥቶ ወይም ይህን ያህል ብር እንደዚህ ድፉ ካረጋት ነገ ደግሞ ለነፍሷ የሚያሳስብ ነገር ሊኖር ይችላል። ነገ ደግሞ አዋጡና ሚሊዮን ብር ክፈሉ ልንባል እንችላለን። ሳራ በረሃ ላይ ነን። ሌሎች የቱ ጋር እንዳለች ራሱ አናውቅም። የሆነ ጨለማ ቤት ቁጭ ብላ ነው tap tap አድርጎ የምትለው።
Kosii duwwaa fiddee dhufte. Ati immoo akaayitumaa nu ergaa naan jettaa gifti ko nuun ergin nuufis hin ergin ofii keefis akoone tumne siin ergin.
ማንም እኔ ሳስብ
አንድ የሰማሁት ደግሞ እኔ የሆነ መረጃ እንግዲህ ያው እየተለዋወጥን ከሆነ ምን እንደተባለ
ነፍሰ ጡር ናት።
Ofii keenya
ሌላ ደግሞ ማለት ነው አሁን በ coin በተያያዘ ማለት ነው
Daanna gifti ko makiinaa mana keenyaa tokkotu baay'ee
coin exchange ስታደርጊ አሁን ላይ ታውቂያለሽ option ያመጣልሻል። 1000 ከፈለግሽ 1000፣ 100,000 ከፈለግሽ 100,000 ብሎ እና coin exchange ልታደርግ ፈልጋ የሆነ ያህል coin ስፓለው ብላ ሙሉውን እዛ ጋር option ያስቀምጥልሻል እና ያላትን balance እንዳለ exchange አደረገባት።
Kallaaxaan mana keenya xiqqoo tokkodha. Ofii keenyaa iyyuu
Exchange ከተደረገ በኋላ ደግሞ ምንም ማድረግ አትችይም። ያለሽ አማራጭ ወይ ለራስሽ account በሌላ account መስጠት ነው ወይ ደግሞ ሌላ ምንም ወይ የለውም እና exchange ሆኖባት ነው እንደዛ ያደረገችው የሚል ነገርም ሰምቻለሁ።
እኔ ራሱ በቀደም ዕለት
ሳታቅ exchange ሆኖባት ፈልገዋል።
እኔ ራሱ እንደዛም ሊሆን ይችላል። ያ ማንም የማንንም ጉዳት የሚፈልግ ያለ አይመስልም። አስቡ ለማንኛውም እና ልጁም ነፃ ይውጣ፣ እሷም ተረጋግታ የምታወራበትና ሰላም መሆኗን ነው የምንፈልገው። ልጁ እኮ ተናገረ። የኡጋንዳ ውሃ ስትጣይ የሆነ የማትፈልገው ነገር አለ እዛ ራሱ እዛ መሆኗን ሰው እንዲያውቅባት አትፈልግም። እኔ ራሱ ጅብ ሲጮህ አሳይኝ እያልኳት ያልነበር
ጂጂዬ፣ ታዲያ እንደዛ ከሆነ እኮ ቅድም አንቺ ያልሽው ነገር አለ። ለምሳሌ 50 ብር ጠፍቶብሽ እንዴት እንደተመላለሽ አይተሸዋል በራስሽ compare ስታደርጊው ከ53,000 ዶላር ጋር ማለት ነው። 53,000 ዶላር ከጠፋበት ያየሽው facial ልክ እንደ ፖሊስ ነው። በደንብ እይታሽን በጣም ነው የምወደው። የገመገምሻት ከ facial expression ኗ፣ ከ emotion ኗ፣ ከንግግሯ ይሄ ሁሉ credit አለው። So do you think እንዲህ አይነት ማፊያዎች አጠገቧ ቢኖሩ do you think?
ጥፍሯም አዲስ ነው፣ እንደተሰራ ነው፣ በየሳምንቱ እንደተቀያየረ ነው። የት ሄዳ ነው የምትሰራው? እንደ ልቧ ወጣ ገብታ ትመጣለች።
አይ ሊያ፣ እንደሱ አይነት እኮ የሚያሰሩ እኮ አሉ። ቲክቶክ ላይ ካየሽ ቻይናው ኢትዮጵያኖች እንዴት ቆንጆ አድርጎ ሙዚቃ የሚያሰሯቸው አሉ።
ያው ቀን ትተኛለች፣ ሌሊት ትሰራለች።
አዎ፣ እንደዚህ የሚያሰሯቸው እኮ ሊኖር ይችላል። እሱ ኡጋንዳዊ በአሁን እሷ ጂጂ ባለችው አካሄድ ቢካሄድም እንደዚህ አይነት እያሰራ ፎ አድርጎ ነው ቲክቶክ live ላይ የሚያስቀምጥሽ።
Okay። Coin ኡንስ ለወጠው ይሻል። Coin ኡንስ ለወጠ። የተወሰነ ብር እኮ ወጥቷል አይደለ? በሌላ እንዴት
ነው እንዳለ coin የተቀየረ።
በቃ አሁን ልምአት ያለው ምናልባት 5,000 ምናምን እንትን አማን የ50,000 ብር ገዝታ ነበር። ታዲያ እነዚህ ሰዎች በሄለን ጭንቅላት user አስወጥታ አከፋፈለች። ለእኛ ትሰጠን ነበር እየመጣች ወይ ብዙ እንትን ነበር። አራት እነዛም አይመስለኝም።
Coin ኡን እንደ ክፍያ አስበዋለሁ። በብር በ cash መስጠት ካልቻለች ለ process ዋ እንግዲህ process አለ ምናምን የተጀመረ ጉዳዮች ካሉ ያ coin ልክ እንደ ክፍያ
አይ እኔ አሁን እኮ ቅድም አስቆርጣሽ ነው እንጂ ዮኒ ያው የሰው እንትን ስለሚቀይር የኔ ዮኒ አንድ account ላይ የተለያየ PayPal account ሲቀያየር withdraw ላይ ቲክቶክ አይዝብም ወይ ነው? አይዝም። አሁን እሷ እንደዚህ ላይ ሌላ ሰው ስታስቀይር እምቢ ሲላት ይመስለኛል ቅድም ያልኩሽ coin ወደ coin ቀይራ ሌላ account create ተደርጎ ከተደረገባት ያልኩሽ ማለት ነው። ዮኒ ስትቀይር አስቸግሮ ካያውቅም የአንተ PayPal account የተለያየ ሲቀይር? የለም መሰለኝ።
አያውቅም። ለምን መሰለ? እኔ አንዴ ከአምስት ከተወሰነ ቲክቶክ account በላይ እንትን ማድረግ አልችልም። የሆነ ሰዓት ላይ ልታዚዝ ስትል already you've reached maximum ምናምን ይልሃል እና ከማይሆን region ከተለያየ region እንትን ስታደርገው ራሱ cap ያደርግሃል። I think maximum five መሰለኝ።
የኔ ገብቶሃል አባባሌ? አሁን የአንተ account አለክ፣ የአንተ account ላይ የአንተ account ቲክቶክ ላይ ብር ልታወጣበት በአንተ PayPal አወጣ፣ በዲጂ PayPal ስታወጣ፣ በእኔ PayPal፣ በአራት የተለያየ PayPal የተለያየ ስታወጣ ቲክቶክ ብሩን አይደለም አይዝብህም ወይ?
No.
Withdraw
አይዝም፣ አይዝብም። ቲክቶክ ምንም የሚያደርገው ነገር የለም። እዚህ ጋር ይኸውላችሁ ነገሮች በስነ ስርዓት በእውቀት ነው የሚሄዱት። Notification አለ ይመጣል። ስድስት digit code ይመጣል። አራት digit code ይመጣል። PayPal ማንም ሰው account ውስጥ ሊያስገባ አይችልም። እንዲህ ዝም ብለህ በቀላሉ የምታልፈው ነገር አይደለም። ደግሞ ኢሜይል እና ምናምን ደግሞ ካለ password ን update ካደረግ ሁል ጊዜ secure ነህ ማለት ነው። እንግዲህ መረጃውን አይታችሁታል፣ how many update እንደነበረ ያ ሁሉ update እያለ
አልተግባባንም። አሁንም ይሁን የኔ አባባል
ገብቶኛል። PayPal የፈለግከውን
ካርድ ስቀይር ቲክቶክ የተለያየ account ስቀይር
ምንም ችግር የለውም። አይጠይቅም አይጠይቅም። አምስት አልኩህ እኮ፣ አምስት፣ እስከ አምስት ድረስ ይፈቅድልሃል።
ከአምስት በላይ
እስከ አምስት እንትን አያደርግም። በቃ you reach maximum ምናምን ይልሃል እና እሺ
ከዛ በኋላ ግን እምቢ ካለ፣ withdraw እምቢ ካለ በ coin ነው መቀየር
No, ከዚህ በፊት የነበረውን PayPal ታስገባለህ። So ከዚህ በፊት ያወጡልህ ወደ ነበረው ሰዎች የመመለስ እድል በጣም ከፍተኛ ነው። እዛም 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 የምትሄድ ከሆነ የሆነ ሰዓት ላይ ከነኚህ ሰዎች ጋር በጥሩ ግንኙነት ከሌለ ያው እንትን ታደርጋለህ ማለት ነው። ልትቀይረው ነው፣ ወደ coin ልትቀይረውም ትችላለህ፣ ወይም ደግሞ bank account ማያያዝ ትችላለህ።
እሱማ አለ።
እና ምንድን ነው PayPal ምናምን ይሄ የምትሉት ነገር በሙሉ digital record አለው። ያንን ራሱ እንኳን ለምን በግልጹ አናየው?
ለዴኔ ጋ ብላለች አይደል? ለዴኔ ሁሉ ነገር አምና ከሰጠችው ዴኔ መቼም ፈንቅሎ ታውጥቶ ይሄን ይሄን ይላል። የትኛው PayPal account እንደገባ ሊያውቀው ይችላል።
ኧረ በእናትህ እሷ ራሷ ልታወጣ ትችላለች። ይህን ያህል ሰው ሌላ ሰው አያስፈልግም እኮ። ለምንድን ነው ይህንን complicated ስራ የሆነው?
ጨምርበት። እኔ አሁን ይኸውልህ እኔ account ኤ ላይ withdraw ሳደርግ እና የ email access የሌለው ሰው፣ የ email access የላትም የለህም አንተ፣ phone number ነበረ login የምትለው። Even የ account ኡ access ቢኖርህ እንኳን withdraw ለማድረግ account ኡ ስልክ ላይ ቢኖርም ወይ በኢሜይሉ ወይ በ phone number code ይልካል። ይሄ የሚታወቅ ነው። ገብቶሃል አይደል? የፈለግኩት even ስልክ device ህ ላይ
Registered ከሆነ no, okay፣ Registered ከሆንክ አንዴ እንትን አያደርግልህም። ግን ምን ይልካል መሰለህ? ምን register ያደርጋል? አሁን let's say የዛሬ 6 ወር ገብቼ ከነበረ so ከዛ በኋላ ደግሞ ከ2 ወር በኋላ ተመልሼ ብገባ ከ2 ወር በኋላ የገባሁበትን ሰዓትና time እና location ይጽፋል እዛ ጋር።
30 nan kutaa.